ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። ለተሁድ ነው። አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። እንግዲህ በፕሮግራማችን ላይ ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ 0913910890 እንደዚሁም 0912502121 ላይ ብትደውሉልን ምላሻችን ፈጣን ነው። አሁን ሰዓቱ 9282 MM 1ን እና MM 2ን በማስቀደም ጥያቄዎችን የምትመልሱበት፣ እኛ ደግሞ የስልክ ኢንተርኔትና text message package የምንሸልምበት ነው። በነገራችን ላይ ልዩ surprise አለን። እንግዲህ ከቀጣይ ሳምንት ነው የሚጀመረው። በልዩነት ተዘጋጁ። ወገብ ጠበቅ ማድረግ ያስፈልጋል። ትልቅ ሽልማት የሚያስገኝ እንግዲህ የተወሰኑ ሳምንታትን በመሳተፍ ማለት ነው። በቀላሉ ቤት ሙሉ የሚያደርግ ነገር ማለት ነው።
ዒዳችሁን እንግዲህ ረመዳናችሁን በደንብ አድርጋችሁ ጾማችሁ ዒዳችሁን የምታደምቁበት የሆነ ሽልማት ይዤ መጥቻለሁ እያለ ነው አቡ ሐኒፋ። እኔ ጥያቄው ጠይቃለሁ፣ እሱ ይሸልማችኋል። እንግዲህ ትለዩታላችሁ። ምንድን ነው ሽልማታችን?
መጅሊስና ምንጣፍ።
ጉድበል።
አንድ ላይ።
አረቢያን መጅሊስ ቤታችሁን ድምቅ የምታደርጉበትና እንደዚሁም ከእሱ ጋር match የሚያደርግ ደግሞ ወለል ያለ ምንጣፍ ትሸለማላችሁ። አረቢያን መጅሊስና ምንጣፍ ለመሸለም ቀጣይ ሳምንት ጀምሮ ያሉትን እስከ ረመዳን እስከ ዒድ ዋዜማ ያለውን የመወዳ ፕሮግራም መሳተፍ ነው።
መከታተል፣ መሳተፍ፣
ጥያቄዎችን ሁለት ሁለት ጥያቄ ይጠየቃሉ፣ እነሱን መመለስ ነው።
እናሳውቃለን መስፈርቱን፣ እንደዚሁም ደግሞ የጥያቄ ሂደታችንን እናሳውቃለን። እናንተ ግን ተዘጋጁ። በመወዳ ሽልማት የሚያስገኝ አሪፍ የሆነ ከእስከዛሬው ለየት ያለ ማለት ነው አዲስ ነገር ይዘን እንመጣለን። ለዛ እየተዘጋጃችሁ ትጠብቃላችሁ። ዛሬ ግን የምንጠይቀው የተለመደውን የ text ኢንተርኔትና የስልክ ፓኬጅ የሚያሸልመውን ጥያቄያችን ይሆናል። ሳምንት ጥያቄ አቅርበን ነበረ። ያቀረብነው ጥያቄ ሁለት ነው። እንግዲህ ጥያቄው እንደዚህ ይላል። የመጀመሪያው ጥያቄ ስድስት ጣፋጭ ተምሮች ቢኖሮት እና ሁለቱን ቢበሉ ስንት የተምር ፍሬዎች ይቀርዎታል? A 4፣ B 6፣ C 2፣ D መልሱ አልተሰጠም ይላል። ስድስት ጣፋጭ ተምሮች ቢኖሮት እና ሁለቱን ቢበሉት ስንት የተምር ፍሬዎች ይቀሩታል?
ቀላል እኮ ነው። ምን ትላለህ?
ስንት ነው?
ስድስት ነው።
እንዴት?
ጥያቄው ፍሬ ነው የጠየከኝ አይደል?
አዎ።
ስንት ፍሬ ይቀርሃል ነው። ፍሬውን ካልዋጥከው በስተቀር ያው የሚቀርህ ስድስት ነው። ከነፍሬው ተምሩን ከነፍሬው ከበላኸው በእርግጥ አዎ አራት ይቀርሃል።
ስድስት ነው በእርግጥ መልሱ የሚለው፣ ያው B ያላችሁ መልሳችኋል። ግን እንዲሁ ግራ የሚያጋባ ጥያቄ ነው በእኔ በኩል ማለት ነው።
እስኪ ምን አንተ እኮ ግራ እንደገባህ ነው።
አዘጋጁ ፈይሰላሚ ምን እንዳሰበ ባላቅም ጣፋጭ ተምሮች አለ።
አንተ ሁሌ ግራ እንደገባህ ነው። አለ። አዎ።
ከዛ ውስጥ ሁለቱን ብትበላ ስንት የተምር ፍሬዎች ይቀርሃል ነው።
ሁለቱን ስንት ይቀርሃል?
ጥያቄው ማለት የበላኸው ተምር ነው። ሁለቱን ብትበላ የተባልከው ጣፋጭ ተምር ነው። ቢቀር የተባለው ደግሞ ፍሬ ነው።
ነው እኮ እሱ ናታ ጥያቄው።
ያልተበላውንም አይጨምርም።
ይጨምራል እንጂ።
ምንድን ነው የተበላውን አይጨምርም እኮ። የተበላውማ ተበላ እኮ።
የተበላው ፍሬው አይደለም የተበላው ተምሩ ነው፣ ስጋው ነው የተበላው። የተምሩ ፍሬው ይቀርሃል።
ስጋው ነው የተበላው፣ ግን
ሁለት ፍሬ ይቀርሃል።
ፍሬው እኮ already ፍሬውና የተበላው እኮ አልቋል።
ለምን ፍሬ ተጠየካ?
የሚቀርህ
አዎ እኮ የሚቀርህ አልጣልከውም።
ጣልከው እኮ በቃ።
ለምን ትጥላለህ?
ተመልካቾች እንደዛ ነው አይደለም?
ለምን ትጥላለህ? እንደውም አንድ ጊዜ ሰይድና ረሱሉላህ ሰለላሁ ዐለይሂ ወሰለም ከሰይድና አሊ ጋር ቁጭ ብለው የሚል እንትን አለ። ተምር እየበሉ ሰይድና አሊ እንትን ፍሬውን እየበሉ ተምሩን ፍሬውን ከመልእክተኛው ዐለይሂ ሰላቱ ወሰላም ጋር ይቀላቅለዋል እና መጨረሻ ላይ እንዴ አንተ የአላህ መልእክተኛ ይሄን ሁሉ ተምር በልተዋል ሲላቸው፣ አዎ አንተ ከነፍሬው እየበላኸው አይደል? ከነፍሬው እየበላኸው አይደል ብለውታል። እና ከነፍሬው በልተኸው ከሆነ እመን፣ አይ አይመለከትም። ከነፍሬው ነው የበላሁት፣ ግን በተፈጥሮ
አይ ይሁን በቃ ይሁንልህ። ብዙ ያው የዶሮና የእንቁላል ጉዳይ ስለሆነ
ተምር ከነፍሬው አይበላም። Common የምንግባባበት ላይ ማለት ነው። ከበላህ በኋላ ደግሞ ምናልባት ስድስቱንም ልትበላ አዘጋጅተው ከነበረ አንድ በልተህ ፍሬውን የት እንዳይደረስበት አድርገህ እየወረወርክ ምናምን ደግሞ
እኔ ያው ጥያቄው ስድስት ጣፋጭ ተምሮች ቢኖሮትና ሁለቱም ቢበሉት ስንት የተምር ፍሬዎች ይቀሮታል ሳይሆን ስንት የተምር ፍሬዎች በጠቅላላ ይኖሮታል ቢሆን ግልጽ ይሆናል። ግን ያው የ mind ጥያቄ ስለሆነ B ያላችሁ መልስ አግኝታችኋል የመጀመሪያው ላይ።
መልሱን ካልነገርከኝ ካላልከኝ በስተቀር።
ሁለተኛው ሰዎች ለመብል አገልግሎት ብለው ገዝተው የማይበሉት ነገር ምንድን ነው? A ማስቲካ፣ B ዶሮ፣ C ጠረጴዛ፣ D ሳህን። የትኛው?
ይሄ እንኳን ቀላል ይመስለኛል።
ለመብል አገልግሎት ብለው ገዝተው የማይበሉት ነገር።
ያው ማስቲካም ይበላል።
ማስቲካ ለመብል አገልግሎት ትገዛዋለህ፣ ትበላዋለህ።
ዶሮ ገዝተህ ትበላዋለህ።
ለመብል አገልግሎት ጠረጴዛ ለመብል አገልግሎት ትገዛዋለህ።
ጠረጴዛ ግን እሱ እንትን አይደለማ። ጠረጴዛ እኮ ለመብል አገልግሎት አይደለም የሚገዛ፣ ለብዙ አገልግሎት ነው ያለው።
እሺ።
ጠረጴዛ።
D ሳህን።
ሳህን ግን ሳህንን በእርግጠኝነት ለመቀመጫ ወይም ለምናምንነት ወይም ተደግፎ ለመስሪያነት አትገዛውም።
ለመብል አገልግሎት።
ለመብል አገልግሎት ነው የምትገዛው፣ ልትበላው ሳይሆን ግን
ለመስፈሪያነት ልትገዛው።
ሳህን ያ ከሪም።
እንዴት? መስፈሪያ እኮ የሆነ አገልግሏል በእኛ ጋር።
እኮ ግን ለመስፈሪያ አገልግሎት ብለህ ነው የምትገዛው? ልትገለገልበት ትችላለህ። ሳህን እስኪ ለመስፈሪያ ሳህን ልግዛ።
ውሃ ለማስቀመጫ ብገዛውስ? ዘይት ለማስቀመጫ ብገዛውስ?
ዘይት ጭራሽ የት አግኝተህ ዘይቱን?
ለማንኛውም መልሱ D ነው፣ ሳህን ነው። ለመብል አገልግሎት ተብሎ የሚገዛ ግን የማይበላ ነገር። ይሄ ብዙ ጊዜ ያው ስንጠያየቅ ልጅነት ላይ ነው እንትኖች አሉ አይደል? Mind game ኦች እንደዚህ አይነት ጥያቄዎች አሉ። 12 ምንድን ነው 12 ልጅ ያላት፣ 12 ነጫጭ ልጆች ያሏት እናቷ ጥቁር
ማነች? የእንቆቅልሽ ጥያቄዎች ናቸው እነዚህ።
እንደዚህ አይነት ጥያቄ ማለት ነው።
ግን አሁን ተመሳሳይ ነገር ለምሳሌ ለምግብነት የማትጠቀመው ግን ሁሌ የምትበላው ምንድን ነው?
ለምግብነት የማትጠቀመው?
አዎ፣ ግን ሁሌ የምትበላው ተብሎ ይጠየቃል። ከምግብ ጋር ሁሌ ትበላዋለህ፣ ግን አንድም ቀን ምግብ ነው ብለህ በልተኸው አታውቅም ብለው ይጠይቁሃል ልጆች ማለት ነው።
ምን ብለህ ትመልሳለህ?
መልሱ በጣም በሚያሳዝን ሁኔታ መክተፊያ ነው። መክተፊያ አስተውለኸዋል? ሁሌ ትከትፋለህ። ስትከትፍ የተወሰኑ የእንጨት ሽርፍራፊዎች እየተሸረፉ እየተሸረፉ የእንትን ሽርፍራፊዎች ይገባሉ ምግብ ውስጥ እና እሱን አብረህ ከእንትኑ ጋር አይተው ከሆነ አንዳንድ መክተፊያዎች ማለት ይጎረጉዳል፣ ይጎረጉዳል እኮ እና ማለት የት ሄደ?
ያልቃል። የት ሄደ ብለህ አትጠይቅም።
እዛው ነው ስትበላ ኖረ የት ሄደ ትላለህ። እሱ ለማንኛውም ጥሩ ነው።
አሁን ብዙ ብዙ ቤት ውስጥ የእንጨት መክተፊያ እንዲቀየር ልታደርግ ነው።
የብረት አታደርገውም መቼም፣ የብረት ቢሆን ጉድ ነው የሚሆነው።
ግን ጥያቄው ምን ነበር ያልከው?
እሺ እንቀጥል እንቀጥል። የዛሬው ጥያቄ ጠይቃቸው
ግን አሁን እንኳን በእርግጥ የእንጨት መክተፊያ እየቀረ ይመስላል።
የፕላስቲክ ሆኗል። እሱም ቢሆን እያለቀ ተቸግረናል።
ኧረ እሱ አያልቅም፣ እሱ አያልቅም።
ሴቶች ይናገሩ።
ይቆሽሻል እንጂ።
ማነህ? ሴቶቹ ይናገሩ። አንዴ ያላየኸውን አትናገር። እኔ ላምጣና ልሰ
ለማንኛውም B እና D ያላችሁ መልሱን አግኝታችሁታል። የመላሾቻችን ጋር እንደውላለን።
የበላው መክተፊያ ትዝ እያለ ስንት መክተፊያ
ትዝ አለኝ እንጂ። አይ ወደ ሳጋቱራ የሄደው ለካ ሰው
አለማምደህ ነው እኮ ሆዳችን።
0901 36 09 ብሎ የሚቀጥል ስልክ የመጀመሪያው መላሻችን ነው። እሱ ጋር እንደውላለን። እንግዲህ ወደ የት አካባቢ ነው?
አሁን ገምታለን እስኪ።
የት አካባቢ ይመስላል?
0901 ከከተማ ብዙ አይርቅም።
ከከተማ ብዙ አይርቅም።
አዎ፣ ከየትኛው ከተማ በለኝ እንጂ።
ገጠር ሆኖ እንዳያርፍ እንጂ።
አይ ልም ከከተማ ከገጠር ከተማ ነው የሚሆነው ከሆነ።
ኧረ አንሱ፣ ግድ የላችሁም መልሳችሁ ተሳትፎ። ይሄን ስልክ ግን የማውቀው ይመስለኛል ከዚህ በፊት የተሳተፈ።
እስኪ ጉዱን እኔ ኧረ ተው።
የሚገርም ነው።
ደግሞ መርዘሙ።
የደወሉላቸው ደንበኛ ስልክ አይመልስም።
አይመልስም። አንድ እድል እንሞክር።
አንድ እድል እንሞክራለን ተመልሰን ማለት ነው። እንግዲህ ተመልካቻችን ካነሱ ብስሚላ 0901 36 ቶሎ አታነሳም ወይ አታነሺም። እርግጥ በተለያየ ሁኔታ ላይ
ሊሆኑ ይችላሉ። እውነት ነው። እቺ ቀን እኮ ያው ብዙ ሀጃ የምትይዝባት ቀን አይደለች?
እውነት ነው።
ሄሎ።
ሄሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ደህና ዋላችሁ?
ደህና አልሐምዱሊላህ።
መሐመድ ሰዒድ እባላለሁ። ከሚንበር ቲቪ መወዳ መዝናኛ ነው የምደውለው።
ከቦሌ ነው፣ ከቦሌ ነው።
ማን ልበል? ከየት ነው?
ያአላህ፣ በስተመጨረሻ።
እንዴት ነው? ስልክ ተሳስቻለሁ? እንዴ ይቅርታ።
ኧረ አይደለም፣ እኔ ሁሌም እንደሞከርኩኝ ነው፣ ግን መቼም ደርሶኝ አያውቅም። ዛሬ እንዴት ደረሰኝ?
አይ፣ ደስ የሚል surprise ነው። ማን ልበል? ከየት ነው?
ፈቲያ እባላለሁ ከድሬዳዋ።
ማሻአላህ።
ድሬ፣ አህለን አህለን አህለን።
ድሬ ድሬ። አይ በጣም ከለዛ ስለሆነ ነው በጣም surprise የሆንሽው።
የድሮ ሀገሬ።
በጣም ወላሂ የሆንኩትኝ አልሐምዱሊላህ። ግን በጣም ደስ ይላል ፕሮግራማችሁ፣ ማሻአላህ ነው።
شكرا شكرا። በጣም ነው የምናመሰግነው።
በጣም ነው የምወዳችሁ።
አላህ ይውደድልን። እናመሰግናለን። ድሬዳዋ እንዴት ነች? ጀማው እንዴት ነው? ሁሉ ሰላም ነው?
አሪፍ ነው ወላሂ፣ ሁሉ ሰላም ነው አልሐምዱሊላህ።
ማሻአላህ። ባሳለፍነው ሳምንት ተሳትፈሽ ነበረ ጥያቄ ጠይቀን።
አዎ።
ታስታውሻቸዋለሽ ጥያቄዎቹን?
አዎ፣ ለመመገብ የምንገዛው ግን የማንመገብበት ሰሃን ነበር።
ምንድን ነው? ሰሃን። ማሻአላህ። ሁለተኛው ነው እሱ። እሺ፣ የመጀመሪያው ጥያቄ ደግሞ?
የመጀመሪያው ጥያቄ ደግሞ ስድስት ፍሬ ቴምር ቢኖረን ሁለቱን ብንበላ ስንት ፍሬ ቴምር ይቀረናል? ስድስት ነው።
ስድስት ነው፣ አራት አይደለም እንዴ ግን?
አዎ። አይደለም፣ ፍሬ ይበላል እንዴ?
ተይዛል ተይዛል።
በጣም ጎበዝ ማሻአላህ። ተማሪ፣ ሰራተኛ፣ የቤት እመቤት?
ተማሪ።
የት ኮሌጅ ነው ወይስ ዩኒቨርሲቲ ነው?
አዎ፣ ኮሌጅ ኮሌጅ።
ማሻአላህ። እንግዲህ ያው በጥሩ ውጤት እንድትመረቂ ዱዓችን ነው። ስለምትከታተሊ እናመሰግናለን። የ300 ብር የሞባይል ካርድ ተሸላሚ ሆነሻል። እንግዲህ ፓኬጁን ገዛ ገዛ አድርገሽ ያው ብዙ ብዙ ሳታወሪ ማለት ነው፣ ቤተሰብ መጠየቂያ የተወሰነውን ላዩብ share።
አይ፣ እስከ ዛሬ ያወጣሽውን፣ እስከ ዛሬ የተሳተፍሽውን መልሰንልሻል።
የተወሰነውን ላዩብ
በእኛ እንዳታሳብቢ።
ኢንሻአላህ አግዞኛል። መለስኩት።
እንግዲህ እስከ ዛሬ የመለሽበትን ያው እንግዲህ ሸፍነናል።
ኢንሻአላህ በቃ።
ነው ወይስ አይሞላም? ይሄ ነው ወይስ አይሞላውም? ይሄ?
ኧረ ያልፋል። ኧረ
ተሳተፊ። እንግዲህ እጅግ አድርገን ነው የምናመሰግነው። በድጋሚ ስምሽን ማን ነበር ያልሽኝ?
ረሕማ።
ፈቲያ። በጣም ነው የምናመሰግነው። ቤተሰብ ዘይርልን፣ ጀማውን ዘይርልን። ስለምትሳተፊ እናመሰግናለን። መልካም ጊዜ። شكرا። እሺ፣ ድሬዳዋ ገብቷል።
ኦ፣ በጣም ደስ ይላል። ድሬ፣ አንተም ደግሞ ያው እዛ አካባቢ
አዎ፣ እዛው ነበርን። በጣም በቃ ብዙ ትውስታ ያለን ሀገር ነው ድሬዳዋ ሲነሳ።
ስትንከላወስ ነበር።
ሀረማያ ዩኒቨርሲቲ ጀማውና የድሬዳዋ ደግሞ ጎረቤት ስለነበረ በብዙ መልክ ጎራ እያልክ ትመለሳለህ። እነ ሚጢ ጀማ ደግሞ ድሬዳዋ ነው።
በጣም በጣም።
እነሱ ጋር እየሄድን የምንዘይርበት ነበር ማለት ነው።
ጥሩ ነው፣ ጥሩ ነው። እንግዲህ ቤተሰብ ጋር ነው የሄደው። ሙስናም ካለበት እናጣራለን። ለማንኛውም ጥሩ ነው ተመልካቾቻችን። እስኪ ወደ ዕለቱ ደግሞ ጥያቄ እንሂድ። ለማስታወስ ያህል በሚቀጥለው ሳምንት ጀምሮ ደግሞ ጥያቄዎቻችንና መልሶቹን እንግዲህ በየዕለቱ አይመለስም። ነገር ግን መጨረሻ ላይ ተሰብስበው ይመለሳል። Like መልሱ ይመለሳል፣ ግን አንደውልም ማለት ነው።
እናሳውቃለን አፈጻጸሙን፣ ጥቅል አፈጻጸሙን።
ዝርዝሩ ግን በአጠቃላይ አረቢያን መጅሊስ ከነምንጣፉ ያላችሁበት የትም ሁኑ የት እንዲደርሳችሁ እናደርጋለን። ለዒድ ፏ ፈንተረሽ ነው የምትሉት፣ ቤታችሁን ድምቅ ታደርጉበታላችሁ። ላጤዎች
ተዘጋጁ።
ምን ሊያደርጉ?
ላጤዎች ምን ሊያደርጉት?
ግን ላጤዎች ጥሩ ነው።
ባለትዳሮች፣ ኧረ ባለትዳር።
ላጤዎች ተዘጋጁ።
እንዲያውም ለአዲስ ባለትዳር መሆን ያለበት ተሳተፉ፣ መልሱ። 9282 MM 1ን MM 2ን በማስቀደም ተሳተፉ፣ ሽልማቱን ታገኛላችሁ። እንግዲህ እናሳውቃለን በሂደት ያለውን ነገር አፈጻጸሙን ማለት ነው። ለቀጣይ ሳምንት ግን ተዘጋጅታችሁ ጠብቁ።
የዕለቱን ጥያቄ ደግሞ እንጠይቃቸዋለን። MM 1ን 9282 ላይ MM 1ን አስቀድማችሁ የምትመልሱትን ጥያቄ አስቀድማለሁ። እንዲህ ይላል። ሸገር የሚል ጽሁፍ አለ። ሸገር መሀል ላይ የሚገኘው የቱ ነው?
A ሱሉልታ፣ B መሀል ላይ ሸገር መሀል የሚገኘው፣ B ጀሞ። ማለት የአዲስ አበባ ሰዎች አይጠፋችሁም ብዬ ስለማስብ ነው። ሸገር መሀል ላይ የሚገኘው የትኛው ነው? A ሱሉልታ፣ B ጀሞ፣ C A እና B መልስ አይደሉም፣ D ጠያቂው መልስ አልሰጠም። መልሱ ሸገር መሀል የሚገኘው የትኛው ነው? ሱሉልታ ነው? ጀሞ ነው? ግን አሁን ጀሞ የት አሁን ጀሞ በየት በኩል ብናሰላው ነው? ግን እሺ
ለመላሾቹ
C A እና B መልስ አይደሉም። D ጠያቂው መልስ አልሰጠም። ይህንን ትመልሳላችሁ። በመቀጠል ደግሞ MM 2ን በማስቀደም የምትመልሱትን ደግሞ እቀጥላለን። የሌሊት ወፎች ከሩቁ አይተው የሚደበቁት ወይም የሚፈሩት ነገር ምንድን ነው? ከዚህ በመቀጠል ያሉትን ነው። የሌሊት ወፎች ከሩቁ አይተው የሚደበቁበት ወይም የሚፈሩት ነገር ምንድን ነው? A እባብ፣ B የዘይት ዋጋ። እሺ፣ A እባብ፣ B የዘይት ዋጋ፣ C ምንም፣ D ንስር አሞራ። የሌሊት ወፎች ከሩቁ አይተው የሚደበቁት ወይም የሚፈሩት ነገር ምንድን ነው? A እባብ፣ B የዘይት ዋጋ፣ C ምንም፣ D ንስር አሞራ።
መልሱን 9282 MM 1ን እንደዚሁ MM 2ን እያደረጋችሁ እንግዲህ ሁለት ጊዜ ማለት ነው text ኡ የሚላከው፣ እንደዛ አድርጋችሁ እንድትልኩ የሽልማቱ አካል እንድትሆኑ እንግዲህ እናስታውሳለን ማለት ነው። ፕሮግራማችን ይቀጥላል።
መልካም ነው። ፕሮግራማችንን እንቀጥላለን። ተመልሰን እንመጣለን። ከፕሮግራማችን ጋር አሁንም የተዋበ ቆይታ ይሆንላችሁ።